በትግራይ ክልል የወልቃይት ጠገዴ ነዋሪዎች ማንነትን መሰረት ያደረገ የመብት ጥሰት እየደረሰብን ነው በሚል ያቀረቡትን ቅሬታ መነሻ በማድረግ በተካሄደው ውይይት ላይ ማህበረሰቡ ከ1980ዎቹ ወዲህ ይበልጡን እየከፋ የመጣ ጥቃት ሲደርስበት እንደነበር ተነስቷል። በህወሀት በተቀነባበረ ድርጊት በተለይ ማህበረሰቡ ከአማራ ባህል ጋር ያለውን ቁርኝት አጥብቀው ያቀነቀኑ ግለሰቦችና የታሪክ አዋቂዎች ላይ ያነጣጠረ ጥቃት እንዲደርስባቸውም ተደርጓል ይላሉ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊው አቶ ክብረአብ ስማቸው።
ብዙዎች ይሄ የሚያነሱ እንዲሰወሩና እንዲጠፉ ተደርጓል። እስካሁን ያልተቀበሩ፣ እኛም ከዚህ በፊት ማንነት ጥያቄ ስናቀርብ ወደ የተለያዩ የሰብአዊ መብት ኮሚሽኖች፣ የሰብአዊ መብት ተሟጋቾች፣ ወደ ፌዴራል መንግስት እያሳወቅን ቆይተናል። በ2007 ማለት ነው፣ በ2008። እና በአጠቃላይ ህዝባችን ከፍተኛ የሆነ ችግር እየደረሰበት ነበር። አማራንን የሚል የአማራ ምልክቶች ያሉት ታሪክ አዋቂዎች በሙሉ ደብዛቸው ጠፍተዋል። ከ200 እስከ 300 የሚሆኑ እኛ በጥናት የተያዘ በማስረጃዎች አሉን፣ ስም ዝርዝራቸው ራሱ።
ከ1983 ወዲህ ተተግብሯል በሚል ሲነገር ከነበረው የፌዴራሊዝም ስርዓት በተቃራኒ በህወሀት መንግስት የወልቃይት ጠገዴ ማህበረሰብ የሚያነሳውን የማንነት ጥያቄ በደገፉት ላይ በርካታ የሰብአዊ መብት ጥሰቶች ሲደርሱ መቆየታቸውንም ይዘረዝራሉ አቶ ክብረአብ።
ህወሓት በዚህ ሲፈጽመው የነበረ ለምሳሌ አካባቢያችን ግህንብ የሚባል ከፍተኛ የሆነ በረሃ እዛ እስር ቤት ነበረው ከመሬት በታች። እዛው እየወሰደ መርፌ እየወጋ የተለያዩ መርዞችን በመጠቀም ሰዎች ሲመጡም ራሱ ሸባ ሆኖ የሚመጡበት ነገር ነበር። ያልተመለሱም አሉ። ከታሰሩ በኋላ ቤተሰቦቻቸው ያላገኟቸው አሉ። ተከዜ ሞልቶ እጃቸው ወደኋላ ታስረው ወደ ባህር ወደ ተከዜ እንዲገቡ ተደርጓል። ከፍተኛ የሆነ ጫና እየደረሰበት ማህበረሰቡ ሲታገላቸው እኛ መብታችን መከበር መቻል አለብን። ህወሓት በምታወራው ኢትዮጵያን ከተቆጣጠረች በኋላ እኔ ለዲሞክራሲ ነው የታገልኩኝ፣ ሰብአዊ መብት ለማስከበር ነው፣ ብሔር ብሔረሰቦችን በሀሳባቸውን በፈለጉት ነገር ሊገልጹ የሚል ሀሳብ ነበረው የሚለው። ከኛ አካባቢ ግን በዚህ አንጻር እነሱን የማይፈልግ እነሱን የማይደግፍ እየጠፋ ደብዛው እየጠፋ የፈለገውን እንዳይናገር ማንነቱን እንዳይገልጽ ከፍተኛ የሆነ ጫና እየተፈጠረበት በትግራይ ስር እንድንከለል ተደርጓል። ከዛም በኋላ አሁንም ወጣቶች እስካሁኑ እስከ 87 እስከ 86 ሲታገሏቸው ነበር። በዛ ትግል ውስጥ የአካባቢው ማህበረሰብ ቋንቋው እንዳይጠቀም በአማርኛ እንዳይማር ተከልክሏል።
በማህበረሰቡ ላይ ሲደርስ የነበረው ጫና ከሀገር ውስጥም የተሻገረ እንደነበር አንስተዋል።
እስከ ሱዳን ድረስ ነበር ኔትወርካቸው እነሱ ኔትወርክ። ለምሳሌ ሱዳን ላይ ከታሰሩ ሰዎች እነ ሻለቃ ጌታቸው ይርጋ የሚባሉ ባለሀብቶች እዛ አካባቢ የሚቃወሟቸው ስለሆነ ሱዳን ላይ አጠፏቸው። ለእነሱ መጠየቅ የሄዱ ስምንት ሰዎችም እስካሁን የት እንደገቡ አይታወቅም። ቤተሰቦቻቸውም አላለቀስም፣ አልቀበረም። በ80ዎች አካባቢ እና አካባቢው ከፍተኛ የሆነ ችግር እየተፈጠረበት ቆይቷል። አማራ ነኝ የምትል ከሆነ በ1983 አቶ ጸጋይ በርሄ አድረመጽ በሚባል ቦታ ህዝቡ ሰብስቦ አይ እኛ መሬታችሁና ሚስቶቻችሁ ነው የምንፈልግ፣ ካልፈለጋችሁ ወጥታችሁ መሄድ ትችላላችሁ ብሎ ህዝቡ ሰብስቦ እንደዛ ተናግሯል። ይሄ የሚቃወም በየቀበሌው ያለው ወጣት እያሰሩ የአገር ሽማግሌ፣ ታሪክ አዋቂዎች በሙሉ ደብዛቸው ማታም ሌሊት እየታፈኑ ጠፍቷል። በዛን ሰዓት በኢትዮጵያ ህዝብ ሊያውቅልን አልቻለም። አሁን እንዳሁኑ ማህበራዊ ሚዲያዎች የተለያዩ ነገሮች አልነበሩም። ያ ማህበረሰብ ብዙ ችግር እየደረሰበት ቆይቷል። አብዛኛው በሱዳን አድርጎ ወደ ውጭ ተሰዷል። አሁን የተሰደደው በአጠቃላይ አሁን ራሱ ወደዚህ መምጣት አይችልም፣ ወደ ኢትዮጵያ መምጣት። አሁን በሀገሪቱ በተለያዩ አካባቢዎች ከለውጡ በኋላ መጥተው በሀገሪቱ በተለያዩ እንቅስቃሴዎች ተሳትፏል። እስከ ፖለቲካ አደረጃጀት ተደራጅተው ፖለቲካ ፓርቲ አደራጅተው የተለያዩ እንቅስቃሴዎች እያደረጉ ነው። የእኛ ማህበረሰብ ግን እስካሁን ቤተሰቡን ጎንደር አምጥቶ ነው የሚጠይቅ። አብዛኛው ሰው አልገባም፣ በህወሓት ነው ተባሮ የወጣ። ከገባም ከፍተኛ የሆነ እንግልት ስለሚደርስበት ጎንደር ቤተሰቦቹ ራሱ ከጎንደር አምጥተህ ነው የምትጠይቃቸው።
የወልቃይት ጠገዴ ማህበረሰብ የማንነት ጥያቄ የቋንቋ፣ የባህልና የስነ ልቦና መገለጫዎቹን መነሻ ያደረገ እንደሆነም ተናግረዋል። ታዲያ የወልቃይት ጠገዴን የማንነት ጥያቄን በመያዝ በ2007 የተቋቋመው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በወቅቱ በርካታ ህጋዊ ሂደቶችን ቢያልፍም ውጤት ላይ ግን አለመድረሱን አንስተዋል።
ጥያቄው መጣ ወደ ፌዴሬሽን ምክር ቤት። ፌዴሬሽን ምክር ቤት በትግራይ አድርጋችሁን መምጣት አለባቸው አሉ። ትግራይ ሄደ ጥያቄው። ኮሚቴ 11 ሰዎች ከኮሚቴ ተወክለው ሄዱ። ወይዘሮ ቅዱሳን ነጋ የትግራይ ምክር ቤት ጥሩ አቀባበል አድርጋ አይ ይሄ ህገ መንግስታዊ ጥያቄያችሁ ነው፣ እኛ ወደ ምክር ቤት እናቀርበዋለን አለች። አቶ አባይ ወልዱ ነበር በዛን ሰዓት የክልሉ ርዕሰ መስተዳድር። እርሱም ሊያናግር አልፈለጉም። ደብዳቤው ግን በዛን ሰዓት በጸሐፊ ደርሷል። ለትግራይ ሰብአዊ መብት ኮሚሽን ወይዘሮ ሳባ የሚባሉም አግኝተው ደብዳቤውና የሰብአዊ መብት ጥሰት እየተፈጸመ ነው በአማርነታችን ምክንያት፣ በማንነታችን ምክንያት፣ ይህ እንዲቆምልን በሚል እና ማንነታችን ደግሞ አማራዎች ነን፣ ህገ መንግስቱ በሚለው ወደምንፈልገው እንድንካለል የሚል ሀሳብ አቀረቡ። እሷቸው ምንድን ነው ያሉ ወይዘሮ ሳባ፣ አይ እኔ ከአቅሜ በላይ ነው፣ ወደ በላይ አካል ሂዱ፣ ወደ ፌዴሬሽን፣ ወደ ሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ኮሚሽን ማለታቸው ነው። በዛን ሰዓት በየቀበሌው እየሄዱ ሁመራ ደረሰ። ሁመራ በሚባል ቦታ የኛ ሁሉም ቀበሌዎች ደብዳቤ ማግባት ስለነበረባቸው ወደ ሁመራ መጡ። ሁመራ ሌሊት 5:30 እስከ 7:30 የትግራይ ፖሊስና ልዩ ኃይል መጥቶ ከበባቸው ከአልጋ ከያዙበት። በስንት ጫና ወደ መንግስት ወደ ተለያዩ ነገሮች ደርሶ ሌሊት እንዲወጡ ተደረገ። በዛን ለማፈን ነበር። ከዚህ በፊት እያፈነ የመጣ ስርዓት አሁንም ማፈን ፈልጎ ነበር። በዛን ሰዓት ሊያፍናቸው የነበረ እንቅስቃሴ አቆሙት።
በግለሰብ ደረጃም ሆነ በማህበረሰቡ ላይ ሲደርሱ ከነበሩት የሰብአዊ መብት ጥሰቶች ባሻገር አካባቢው በኢኮኖሚ እንዲጎዳ መደረጉንም ነው የተነሳው።
ብዙዎች በኢኮኖሚ እስካሁን እንዲደቁ ተደርጓል። ምክንያቱም አሁን ለምሳሌ እኔ ባለኝ ጥናት፣ ባለኝ መረጃዎች የህወሀት ይሄ ኢፈርትም የትግራይ ልማት ማህበርም መነሻው ሀብቱ የወልቃይት ጠገዴ ማህበረሰብ ነው። ምክንያቱም ብዙ ከብቶች ተወርሰዋል፣ በዝርዝር የተያዙ ስለሆኑ ወፍጮዎች፣ ትራክተሮች ሳይቀሩ፣ የእርሻ መሬቶች ሳይቀሩ ተወርሰው ህወሀት በራሱ እንዲያስተዳድረው ተደርጓል። ህወሀት ይሄ የህወሀት እነዚህ ልማታዊ በልማት የሚያንቀሳቅሰው ካፒታል መነሻው የወልቃይት ጠገዴ ማህበረሰብ ነው። ምክንያቱም ብዙ ሰዎች ተወርሰዋል ንብረታቸው።
የህግ ባለሙያው አቶ አለልኝ ምህረቱ በበኩላቸው የማንነት ጥያቄውን ከህገ መንግስቱ ጋር በማመሳከር በሰጡት አስተያየት የማህበረሰቡን ጥያቄ ተከትሎ የተፈጸሙት የሰብአዊ መብት ጥሰቶች ከሀገር ውስጥም አልፈው በዓለም አቀፍ ህግጋቶችም ተጠያቂ የሚያደርጉ ናቸው ብለዋል።
በወልቃይት ጠገዴ ህዝብ ላይ ግን አሁን እሱ ቅድም ሲል እንደነበረው በአማርኛ መማር አልተፈቀደላቸውም። Even በአማርኛ ምግብ ጠየቀ ተብሎ ሰው የሚገደል ከሆነ በጣም ከባድ የሰብአዊ መብት ጥሰት ነው። ሰውን መሰወር፣ ሰውን ማሰቃየት፣ አካልን ማጉደል፣ ገደል መጣል፣ እነዚህ በሙሉ በጣም ከባድ የሆኑ የሰብአዊ መብት ጥሰቶች ናቸው። ኢትዮጵያ ህገ መንግስቷ አብዛኛው የሰብአዊ መብት ክፍል ከዓለም አቀፍ የሰብአዊ መብት ድንጋጌዎች የተቀዳ ነው። እንዳለ ቢከበር ኑሮ አሁን የምናየውን ያህል ጉዳት በኢትዮጵያ ላይ አይደርስም ነበረ። ግን ሊከበር አልቻለም።